Naseeha Islamic Media. Naseeha Islamic Media. Subscribe.
መጣሁበት ጉዳይ ልመለስ። ያው ሁላችሁም እንኳን ደህና መጣችሁ እላለሁ። በመጀመሪያ ደረጃ እንግዲህ ትልቁ ነገር ከዚህም በፊት የምናወራው የነበረው ነገር ቢኖር ስልጤ ዞን ውስጥ ያሉ ጁንታዎች መፈተሽ አለባቸው ብለን በተደጋጋሚ እያወራን ነው። ምናልባት በተደጋጋሚ ሪፎርም መደረግ አለበት፣ ጁንታዎች እኛ ውስጥ አሉ፣ በወያኔ አምሳያ የተቀረጹ ምንም አይነት ለውጥ ህዝቡ እንዳይለወጥ አምስት ባንድ አዋቅሮት ራስ በራሱ ህዝቡ ራስ በራሱ ነፃነት እንዳይሰማው እንዲፈራራ ራስ በራሱ ነፃነት እንዳይኖረው የሚያደርግ አምስት ለአንድ አወቃቀር ስልጤ ዞን ውስጥ still አለ። ያ ነገር መወገድ አለበት ብለን ስለምናስብም ሁሌ ሪፎርም መደረግ አለበት፣ መታየት አለበት እንላለን። ምናልባት ሪፎርም ሲደረግ ከዚህ በፊት የነበረው ሪፎርም ሲደረግ የነበረው የራሳቸውን ሰዎችን ያስቀምጣሉ። የራሳቸውን ሆን ብሎ የራሳቸውን ተላላኪ ያላቸው። ከዛ በኋላ ሪፎርም እናደርጋለን ይሉና ለሪፎርም የሚያስቀምጡት ሰው አለ። የራሳቸውን ሰዎች ያዘጋጁና ከዛ በኋላ አምጥተው ወዲያውንም እዛ ቦታ ላይ እንዲቀመጥ ያደርጉታል ማለት ነው። ለውጥ ሳይሆን እዛው ታጥቦ ጭቃ ወይም ጉልቻ ቢለዋወጥ ወጥ አያጣፍጥም የሚለው አሰራር ምንድን ነው አባባል እዛ ጋር ይሰራል ማለት ነው። አሁን ያ እንዳይሆን ነው ትልቁ ነገር በደንብ አድርገን መስራት ያለብን ነገር ቢኖር ያ ነው ላለው ማለት ነው። ምክንያቱም አዎ ሪፎርም መደረግ አለበት፣ ይደረጋል፣ በእርግጠኝነት ይደረጋል። ሲደረግ ግን ጥንቃቄን ይሻል ማለት ነው። እንደ በፊት አይደለም መሆን ያለበት፣ እንደ በፊት አይደለም መሆን ያለበት። ትልቁ ነገር ሙያና ሙያተኝነት መገናኘት አለበት ብዬ አምናለሁ። ግልጽ ነው። ሙያና ሙያተኝነት ማለት ነው። ከዚህ በፊት ስልጤ ዞን ውስጥ አይሰራም ይሄ ነገር። በሙያው አይደለም የሚቀጠረው። ሙያና ሙያተኝነት መገናኘት መቻል አለበት። አለበለዛ የራሳቸውን ሰዎችን ያዘጋጃሉ። ያዘጋጁና ምንድን ነው የሚሉት? ወይም በፊት የሚሉት ለምሳሌ በአሁን አጠራራቸው ምናልባት ሊሉት የሚችሉት ጸረ ብልጽግና፣ ጸረ ልማት፣ ጸረ ዲሞክራሲ ምናምን ነገር እያሉ ልክ ለህዝብ የሚያስቡትን ሰው ከዛ ከመንግስትና ከህዝብ እንዲጣላ ያደረጉትና ከዛ የሚፈልጉትን አካል አምጥቶ ቁጭ ያደርጋሉ ማለት እዛ ቦታ ላይ ቁጭ ያደርጉታል። ዞሮ ዞሮ ራሳቸው ይሆናሉ ማለት ነው። ሪፎርም ተደረገ ይባላል። ዞሮ ዞሮ ግን ራሳቸው ይሆናሉ። ቦታው ላይ ቁጭ ይላሉ፣ ይይዙታል ማለት ነው። ያ እንዳይሆን ነው አሁን በደንብ መሰራት ያለበት ማለት ነው። ያ እንዳይሆን ነው በደንብ ጥራት ምንድን ነው ጥንቃቄ ማድረግ ያለብን ማለት ነው። እመኒኝ ሪፎርም ይደረጋል ይሉና ይመጣሉ። አሁን ግን ለምሳሌ አሊ ከድርን ያነሱታል። አንዱን ያዘጋጁት አካል አለ፣ አምጥቶ ቁጭ ያደርጉታል ማለት ነው። ቁጭ ያደርጉታል። ዞሮ ዞሮ ያ ነው፣ ምንም ለውጥ አይመጣም ማለት ነው። ትልቁ ነገር ግን ሙያና ሙያተኝነት እንዲገናኝ የማድረግ ስራ ነው ትልቁ ነገር መሰራት መቻል ያለበት። አሁንም አለበዛ አይሆንም። መቼም መቼም ቢሆን መቼም ቢሆን ለውጥ አያመጣም። መቼም ቢሆን ማለት ነው። ለዛ ነው ይፈተሽ፣ በደንብ ይፈተሽ የምንለው ለዛ ነው። መፈተሽ አለበት። ካልተፈተሸ ዞሮ ዞሮ ችግር ነው የሚሆነው። ብዙ የተማሩ ወጣቶች አሉ። የተማሩ ወጣቶች በሙያቸው ነው ወይ የሚሰሩት ብንል አይደለም። በስልጣን ደረጃ ያሉት ሰዎች በእውቀታቸው ነው ወይ በትምህርታቸው ነው ወይ የተቀመጡት ብንል አይደለም። ስለዚህ ያን ነገር ፈጽሞ ምንፈልገው ነገር አይደለም፣ መሆንም የለበትም ማለት ነው። ሌላው ስለ 4 ሚሊዮን ብር 400 ሚሊዮን በጀት ተቀንሷል ተብሎ እየተወራ ነው። አዎ ብር ከበፊቱ በብዙዎች መረጃው የሚያሳየው ብሩ መቀነሱ ነው። በብዙዎች ማለት ነው።
ትልቁ ነገር ምን እንደሆነ ታውቃላችሁ? ይህ ሁላ ችግር ውስጥ እየከተትን ያለው civil society ባለመኖሩ ነው። ጠያቂ አካል ባለመኖሩ ነው። ይህን ነገር እንኳን እየሆንን ያለ ነው። ብራችን እንደፈለገ የሚዘረፈው የሚከራከር ሰው ስለሌለ ወይም የተዋቀረ እውቅና ያለው አደረጃጀት ስለሌለን ነው እንጂ እንደዚህ በቀላሉ በከንቱ አንበላም ነበር። ቢያንስ civil society የለንም። ለምሳሌ በቀላሉ እኔ ብልጽግናውን ገዢ ነው፣ ሀገሪቷን እየገዛ ነው ያለው። ህብረ ብሔራዊ ነው። ለምሳሌ ብልጽግናን እንበል፣ ህብረ ብሔራዊ ነው። ግን በማንነት በቋንቋ የተመሰረቱ የፖለቲካ ድርጅቶች አሉ። ለምሳሌ አማራ ክልል ስንሄድ አብን አለ ማለት ነው። አብን አለ። ኦሮሚያ ብንሄድ ኦፌኮ አለ። ወደ ትግራይ ብንሄድ ደግሞ ከሁለትም ከሶስትም በላይ አሉ ማለት ነው። ብልጽግና የሆነ ነገር እንኳን ቢያደርግ ቶሎ ብሎ የሚከራከር፣ ለህዝባቸው የሚጮሁ የሚቆሙ ሰዎች አሉ። እኛ ጋር ግን ስንመጣ አንድ እንኳን civil society የለም። Civil society ለሚደረገው ችግር የሚጠይቅ አካል የለም ማለት ነው። አያችሁ፣ ያ ነው እንደፈለግን እየሆንን ያለ ነው። ለምሳሌ ብልጽግና፣ ለምሳሌ ይሄ አሁን የዞኑ ብልጽግና እንትን አለ። ለምሳሌ እኛ ይሸነግሉናል እንጂ ማለት ነው ችግር የለም እናስፈጽማለን ምናምን ነገር ምናምን ነገር ይላሉ እንጂ እንደ civil society ወይም እንደ ህዝብ ምናምን ነገር ሆኖ ይገባናል ብሎ አይጠይቁም። አለበለዛ እንደዛ ብሎ ከጠየቁ እናንተ ብልጽግና ውስጥ ምን ትሰራላችሁ? ሂዱና ፖለቲካ ፓርቲ አቋቁማችሁ ተፎካከሩ ነው የሚባሉት። እዚህ ጋር ምን ታደርጋላችሁ ነው የሚባሉት። ግን ይዋሻሉ እነሱ ማለት ነው። ችግር የለውም ለህዝቡ ምናምን እንቆረቁራለን ምናምን ነገር ለውጥ እናመጣለን ምናምን ይላሉ። ውሸት ነው፣ ውሸት ነው። ወዬ ምነወር እንዴት ነው? ሰላም ነው? ውሸት ነው። So አሁን ትልቁ ነገር አደረጃጀት የተደራጀ እውቅና ያለው የለም ነው። ለምሳሌ ሀርዴ ለምንድን ነው ሽልማት ያልተሰጠው? ለምንድን ነው ሀርዴን እየሰራ ሀርዴ ምናምን ነገር በጣም ብዙ ሰዎች የሚሉ አሉ። ሀርዴ እኮ እውቅና አግኝቶ አይደለም እየተንቀሳቀሰ ያለው። ሀርዴ ይሸለም ቢባል ማን ነው ማለት? እስኪ ማን ነው እንትኑ ማለት ነው? መሪው ማን ነው? ለማን ነው የሚሰጠውስ? አያችሁ፣ የተደራጀ የተቋቋመ ነገር የለም። ይህን ነገር እንኳን ለማቋቋም ዞናችን ውስጥ ያሉ አንድ አዋቂ ነን ባዮች ለዚህ እንኳን ለህዝባችን እንቆረቆራለን ብሎ የሚያስቡ ሰዎች ለዚች ነገር እንኳን እችን ነገር መስራት አቅቷቸዋል። የሚገርማችሁ በቅርብ ጊዜ የተጀመረ ቀቤና ውስጥ ማለት ነው ከኛ በኋላ የጀመሩ ወጣቶች ህጋዊ እውቅና አግኝተው የሚንቀሳቀሱ አሉ። ቀቤና ውስጥ ለምሳሌ እንደፈለጉ ህጋዊ እውቅና ስላገኛችሁ ለሚያደርጉት ጥፋትም ተጠያቂ ይሆናሉ። እኛ ጋር ግን ያን ነገር የለም። ለምሳሌ የምሁራን ድርጅት ተብሎ የሆነ ሰዓት ላይ ተዋቅሮ ነበር። የት እንደገባ የለም ስልጤ ዞን ውስጥ። አያችሁ፣ የምሁራን ድርጅት ተብሎ ማለት ነው። ለዛ ነው ዛሬ 400 ሚሊዮን ብር ማለት ነው ተዘረፈ። ማን ይጠይቅ? እንደ ግለሰብ አንድ ሰው ተነስቶ ከተጠየቀ እንደ ግለሰብ ነው የሚታየው፣ እንደ ህጋዊ አይደለም። Legal በሆነ ነገር አይደለም የሚሄደው እየሄደ ያለው። ምክንያቱም ህጋዊ ከሆነ የትኛውን ቦታ ሄዶ የትኛውን ቢሮ ሄዶ መጠየቅ ይችላል። አያችሁ፣ ሄዶ መጠየቅ ይችላል። የህዝቡን መብት ማስመለስ ይችላል። ለዛ ነው ህዝቡ ብሩን እየተነጠቀ ያለበት ምክንያት ያ ነው። አያችሁ፣ ዛሬ በጀት ይሄን ያክል በጀት የለም ተቀንሷል እያሉ ነው። እነሱ አይጨንቃቸውም። ለምን መሰላችሁ? እድሜ የእናቶቻችን መቀነት ማለት ነው።
የእናቶቻችን መቀነት ምናልባት በመንገድ ምክንያት ይህን መንገድ እንሰራለን፣ ይህን ውሃ እናስቆፍራለን ምናምን ነገር እያሉ ከየቦታው ብር ይለቃቅማሉ። በዛ ብራቸው ደግሞ የበጀታቸውን እንትን ይሸፍናሉ። ከዛ ከላይ ደግሞ ምንም ችግር የለውም በጀቱ ተቀነሰብን አልተቀነሰብን ይሉና በቃ እነሱ ለስልጣናቸው ብቻ ያመቻቻሉ ማለት ያ ነው። ችግሩ ያ ነው። So አሁን ምንለው ደጋግመን ምንለው ስልጤ ዞን ውስጥ ቢያንስ ቢያንስ የተደራጀ ነገር ያስፈልጋል። እውቅና ያለው፣ ማንም ተነስቶ እየዘረፈው ለምን ተዘረፈ ብሎ የሚጠይቅ አካል ያስፈልጋል። አለበለዛ መዘረፉ ማይቀር ነው። ወደፊትም ከዚህ በላይ ሊያደርጉ ይችላሉ። ከዚህ በላይ ማለት ነው። ከዚህ በላይ። ሌላው ምናልባት ያው ስለመሸ በሌላው በሰፊው ልመጣበት እችላለሁ፣ ማታ ስለሆነ ማለት ነው። በጣም የሚገርመኝ ምን እንደሆነ ታውቃላችሁ? በልክ ለህዝቡ ወጥቶ በይፋ የሚጨነቁ፣ ስለ ህዝቡ የሚያሳስባቸው፣ ህዝቡን ለማንቃት የሚለፉ፣ የሚወጡ፣ የሚወርዱ ሰዎችን በማወቅም ይሁን ባለማወቅም ለመኮርኮም እንኮረኩማቸዋለን ማለት ነው። ይህ አግባብነት የለውም። ምናልባት አንዳንድ ሰዎች ቀልድ ሊመስለን ይችላል። አምቤው ላይ ሙድ ሲይዙ ያለው፣ ለምሳሌ አምቤው ብሎ የሚንቀሳቀስ የነበረውን ሀርዴ ላይ ሲፈልጉ ይሳለቁበታል፣ ሲፈልጉ ሙድ ይዙበታል፣ ሲፈልጉ አምቤው የት ሄድ ይላሉ። አያችሁ፣ በጣም ነው የምትገርሙኝ። በሌላ በኩል ደግሞ ስትታዩ የህዝቡ ጠበቃ ነን ትላላችሁ ማለት ነው። ለህዝቡ የቆምን ነው፣ ጠበቃ ነን። ስማ፣ ህዝቡ እኮ ወራቤ ውስጥ የተቀመጠ ብቻ አይደለም እኮ። ህዝብ ማለት እኮ ገጠር ድረስ ውስጥ ድረስ እኮ ነው ህዝብ ማለት። ገብቶሃል አይደለ? ህዝብ ማለት እኮ እታች በውሃ እጦት እንኳን በውሃ እጦት ውጭ የምታድር እናትን ጭምር እኮ ነው። በውሃ እጦት ውሃ ፍለጋ ሄደ ህፃን ልጅ፣ ሴት ልጅ ትምህርቷን በውሃ ምክንያት ትምህርቷን የምታቋርጠውንም ይጨምራል እኮ። የተወሰኑ ሰዎች ትነሱና ወይም የምትደግፉት ሰው ሲነካባችሁ ነው እሪ የምትሉት ማለት ነው። አያችሁ፣ እሪ የምትሉት የተወሰኑ ሰዎች ብቻ ሲነካባችሁ ነው እሪ የምትሉት። ከዛ ውጪ ግን አጠቃላይ ህዝቡን አይደለም የምታዩት፣ ህዝቡን አይደለም የምታዩት። እኛ በተደጋጋሚ ለምሳሌ እኔ አውርቻለሁ በደንብ፣ ህዝቡን ወክሎ ወጥተው ፊት ለፊት ወጥቶ እየተጋፈጡ የሚያወሩ ምሁራንም ይኑር ማንም ይሁን መጥቶ የሚታገል ከሆነ ይታገል፣ እኔ ቦታውን እለቅለታለሁ፣ ወጥቶ ያውራ፣ እኔ አግዘዋለሁ እያልኩኝ ያለሁት። ማንነቱ ሳይታወቅ ተደብቆ ከመጋረጃ ጀርባ ሆኖ የሙር ጨዋታን እየተጫወተ ሙድ ይዛል ማለት ይሳለቃል። ያሳዝነኛል። አብዛኛው ማጆሪቲ ህዝባችን አብዛኛውም የሚሰማ ነው እንጂ የሚያነብ አይደለም። ይህን ነገር ጠንቅቀህ ታውቃለህ። በጽሁፍ ብቻ አይደለም የሚለወጠው ህዝባችን። እውቀት ካለ፣ ብቃት ካለ ወጥተህ ፊት ለፊት ወጥተህ በቪዲዮ ማንነትን አሳይተህ አስተምር። ከዛ ውጪ ግን ፊት ለፊት ወጥቶ የሚታገሉ ሰዎችን ለመኮርኩም ደደብ አድርጎ የማሳየት ነገር፣ የሚታየው ነገር ጨዋታ፣ ይሄ የሚሰራ ነገር አይደለም። ያ ሰው ምናልባት አንተ ቬት የሚነዳ ባለስልጣን ሊኖሩ ይችላል። እሱን ደግፈ ሊሆን ይችላል። በቪዲዮ ደግሞ ወጥቶ የሚያወራው ሰው ትባ ላይ የምተኛው ምናልባት ጅባ ላይ እንድተኛ ፈልጎ ሊሆን ይችላል። እንዲህ ሚንጫጫው በውሃ እጦት የምትሰቃየው ውሃና አፈር ቀላቅለ የምትጠጣዋን እናት ምናልባት ንጹህ ውሃ እንድትጠጣ ፍላጎት ኖሮት ሊሆን ይችላል።
እንደዚህ ወጥቶ እንዲህ ወጥቶ ምናምን ነገር እንትን የሚለው ማለት ነው። ግን መልሰን ለመኮርኮም፣ መልሰን እንትን ለማለት ቢያንስ ለማበረታታት እንሞክር። ያ ሰው ከተሳሳተ ለማበረታታት እንሞክር። ከዛ ውጪ ግን እውቅና እንደሌለው እንትን እንደሌለው እየተሳለቅን ምን እያልን ምናምን እያየሁኝ ነው ጽሁፎች። እኔ አውቄ ነው ዝም ምለው፣ ዝም ምለው አውቄ ነው። ለምንድን ታውቃላችሁ? በጣም ብዙ ሰዎች፣ በጣም ብዙ አይነት ሰዎች አሉ። በሁለት አይነት ማሊያ የሚጫወቱ ማለት ነው። አስታራቂ ይመስላሉ፣ በዚህ ጎን ይቆማሉ፣ በዛ ጎን ይቆማሉ። ምንነታቸው ማይታወቅ ማለት ነው። ተመዝግቦላቸዋል። ምናልባት አንድ ቀን ገዢ ሲኖር እንዲህ ተመዝኖ ቁጭ ብሏል። ገዢ ሲኖር ይሸጣል ማለት ነው። እንደዚህ አይነት ጨዋታ የምትጫወታላችሁ። አሁን የአምቤው እንኳን እንቅስቃሴ ንቅናቄ ምን እንደሆነ ጠንቅቆ እያወቁ ሙድ ይዛሉ ማለት ወጣት ላይ ሀርዴ ላይ ሙድ ሲይዙ ታያላችሁ። እንምራቸው እኮ ብለን ነበረ አልመራም አሉን ሲሉ ደግሞ ጽሁፍ ላይ ያለው መሪ ከሆነ ሲሆን እኮ ፊት ለፊት ወጥቶ ሌላውንም እያስተማረ ግልጽ ወጥቶ ማለት እያስተማረ እኮ ነው መሪ መሆን የሚችለው። ተደብቆ እንዴት ነው መሪ ሊሆን የሚችለው? ማን ሰው እስኪ ንገሩኝ። እንዴት ነው መሪ ሊሆን ይችላል የሚችለው? አሃ፣ ፊት ለፊት ከወጣሁኝ ማንነቴ ከታወቀ እርምጃ ይወሰድብኛል ነው? አሃ፣ ቤተሰቦቼ በእኔ ምክንያት ይወቀሳሉ ነው? ታዲያ ይህን ፈርተ ፊት ለፊት ወጥቶ የሚታገሉ ሰዎችን ያን ነገር አይበግረንም፣ በህይወት የሚሆን በቤተሰቦች የሚሆን ምንም ችግር የለም ብሎ ወጥቶ ያላቸውን ነገር ለህዝብ የሚያሳውቁ ሰዎችን ሙድ ለመያዝ ሞራኑን ከየት ነው የምታገኘው? ከየት ነው የምታመጣው ሞራኑን? ንገረኝ እስኪ ከየት? አያችሁ፣ ያ ነው ነገር። ግን እናንተ የምትፈልጉት ለአጠቃላይ ለህዝቡ አይደለም፣ ጩኸታችሁ ለህዝቡ አይደለም። እኔ እውነቴን ነው የምላችሁ፣ በእውቀታችሁ በምናችሁ ወላሂ appreciate አደርጋችኋለሁ። አላችሁ፣ ብቃት አላችሁ፣ መጻፍ ትችላላችሁ። ምናልባት ወጥቶ ፊት ለፊት ከሚናገሩ ሰዎች የተሻለ ግንዛቤ ይኖራችኋል። በእርግጠኝነት አላችሁ። እየተመለከትኩኝ ነው ያለሁት። ግን ከመጋረጃ ጀርባ ሆነ የምታደርገው ነገር ሚዛን አይደፋም። ምክንያቱም አንተ ቢያንስ ወደፊት ማትወጣበት ምክንያት ምን እንደሆነ ታውቃለህ? ለህይወት ስለምትፈራ ሊሆን ይችላል። ለቤተሰቡ ስለምትፈራ ሊሆን ይችላል። አየህ፣ ልዩነት አለው። ፊት ለፊት ወጥቶ እኔ ቤተሰቦቼም ጭምር በማንም ውርጋጥ ማለት ነው፣ ኧረ ይህን ልጅ አስቁሙት የሚል ውርጋጥ ምናምን ነገር ይላካል። ደንታ የለኝም። ገብቶሃል አይደለ? ቦታ አልሰጠውም። ለሐቅ ነው። እኔ ነገ ለሚደርስብኝ ማንኛውም ነገር ኃላፊትና ወስጄ ለሐቅ ስለምንቀሳቀስ ነው። ለእውነት ስለምንቀሳቀስ ነው። ለራሴ ብቻ ሳይሆን ለአጠቃላይ ለህዝቤ ስለምንቀሳቀስ፣ ለህዝቤ ስለምጮው ነው። አንተ ግን ከመጋረጃ ጀርባ ሆነ አቃቂር ታወጣለህ ማለት ነው። እንዴት ነው አብሮ ሊሄድ የሚችለው? በምን መስፈርት? እንዴት? ውጡና ምሩን፣ እንመራ፣ ፊት ለፊት ውጡ እያልን እኮ ነው ያለ ነው። አንተ እንደ ምሁሩ እንኳን አንድች ነገር ዛሬ የስልጤ ህዝብ ማለት ነው 400 ሚሊዮን ብር በጀቱ ተቀነሰ ሲባል ለምን ተቀነሰ፣ እንዴት ብለህ መጠየቅ አልቻልክም። አየህ፣ በምን አግባብ ስጠይቅ ነው ይህን ነገር ብር ላስመልስ የምችለው? ነገ የመንግስት ሰራተኛ በየሴክተሩ ያለው የመንግስት ሰራተኛ በጀቱ ሲቀንስ ከእናቶቻችን መቀነት ወስዶ እንደሚጠቀሙ እርግጥ ነው። እስከዛሬ የሚመጣው በጀት ማይሰራው የመንገድ ችግር፣ የውሃ ችግር፣ የማብራት ችግር በየጊዜ በሚቀነሰው በጀት ነው። ይህን ነገር በጀት ለምን ጠፋ? እንዴት ሄደ? የት ዋለ? የት ገባ? የሚል society እንኳን መመስረት አልቻልክም አንተ ምሁር ነኝ ባይ ማለት ነው። አየህ፣ ምሁር ነኝ ባይ፣ ያንተ ምሁርነት ቅድም እንደነገርኩ ያንተ ምሁርነት ምናልባት የምትደግፈው ሰው ሊኖር ይችላል።
የምትደግፈው በስልጣን ደረጃ ያለ ጓደኛክ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ የአካባቢ ሰው ሊሆን ይችላል። ያ ማለት ግን ያን ደገፍከ ማለት ግን አጠቃላይ ህዝቡን ደገፍከ ማለት አይደለም። እኛ የሚያስጮውን፣ ራስ ምታት የሚያስይዘን አሉ ችግረኞች ውስጥ ድረስ ከመቀነታቸው ብር እየተመዘዘ እንደ ጉድ የሚያካብቱ ባለስልጣናቶችን ስናይ ደማችን ይፈላል፣ ያንገበግበናል፣ እንጮዋለን። በእምነቱ ጉዳይ ሲነካ እንጮዋለን። በባህሉ ጉዳይ ሲነካ እንጮዋለን። እናት በውሃ እጦት ስትሰቃይ ስናይ እንጮዋለን። በመንገድ እጦት ስትሰቃይ እንጮዋለን። ገብተህ ይኸው ፔጄን ገብተህ ተመልከተው። ምናልባት አንተ የምትጮኸው በአንድ እጅ ጉዳይ ሊሆን ይችላል። አየህ፣ በሆስፒታል ጉዳይ ሊሆን ይችላል፣ ወይ በዩኒቨርሲቲ ጉዳይ ሊሆን ይችላል፣ ወይ በሆነች ጉዳይ ሊሆን ይችላል አንተ የምትንቀሳቀሰው። ሁለገብ ነን። ስለዚህ ሁለገብ ነን የምንለው፣ ሁለገብ ነን የምንለው አጠቃላይ ህዝቡ እስከ ገጠር ድረስ ያለው ነው። ሁለገብ ልንለው የምንችለው የምንለውም ያ ነው። እና በጣም ያሳዝናል። ያለ ነው እንደዚህ ማለት መተቻቸት ምናምን ነገር ሊኖር ይችላል። እኔ accept አደርገዋለሁ ሙሉ ለሙሉ። ግን ያን ነገር ስናደርግ ደግሞ ወጥተን በይፋ ህዝባችን መጥቀም ካለብን እንጥቀም። በአሁን ሰዓት የወያኔ ዘመን አይደለም። ወያኔ በፊት ምናልባት ራስህን የማታምንበት ጊዜ ነበረ። አሁን ግን ወጥተህ የምትደበቅበት ጊዜ አይደለ። ወጥተህ ለህዝብ ብጮህ፣ ለህዝብ ደግሞ ለምትወደው ለምታከብረው ብትታሰርስ የሆነ ነገር ብትሆንስ ምን ችግር አለው? ምንም ችግር የለውም እኮ። ምንም የምትሆነው ነገር የለም። ለህዝብ እኮ ነው። አንዳንድ ሰው ጀማል ወጥቶ የሚያወራው እውቅናን ፈልጎ ነው፣ ዝናን ፈልጎ ነው ምናምን ነገር ይባላል። አባቴ እኔ ጠንቅቄ አውቀዋለሁ። እውቅና መስጠት ይችላል ወይ መስጠት አይችልም ወይ የሚለው ማለት ነው። እንዴ የመጀመሪያው እኮ የስልጤን ትግል እኮ ያነሳው አክመል ሸሳሎ ኤጋም ጦሳሙ ሊልሞትን አሳክሙኝ አሳክሙኝ ኤጋም ጦሳሙ አንጬኛን ታንጬው እያለ እኮ የሚያሳክም እኮ ነው የጠፋው። እናውቀዋለን እኮ። ምክንያቱም ችግሩ ምን ነው ታውቃላችሁ? ዛሬ ወላሂ ነው የምላችሁ፣ ዛሬ እኔ እዚህ ጋር አወራለሁ አይደለ? ነገ ጀማል ማለት ነው፣ ጀማል ጸረ እንትን ነው፣ ጸረ እንትን ነው፣ ጸረ እንትን ነው፣ ጸረ እንትን ነው ብሎ አንድ መጥቶ ባለስልጣን ካድሬ ማለት ነው እኔ ጋር ቢያስጮህ ዞሮ ህዝቡ እንዳለ ዞሮ እኔን አናት አናቴን እንደሚለኝ አውቀዋለሁ። ስለዚህ እኔ ግን እስካለውኝ ድረስ ምናልባት በምጮኸው ጩኸት ትንሽ እንኳን የህሊና እረፍት አገኛለሁ ነው ወይ? እኔ የህሊና እረፍት አገኛለሁ ነው ወይ ስጮህ ማለት ነው። ምክንያቱም ለምስኪን እየጮህኩኝ ስለሆነ ማለት ነው። ያ ነው።
ጀማሎ ጉረኛ ስለምትመስል ነው ወይስ ግልጽ አልሆነልኝም? በዚህ እኔ በነገራችን ላይ አይደለሁም። ምናልባት ብዙ ሰዎች እንደዛ ይላሉ። ወላሂ ነው የምላችሁ። ብዙ ሰዎች እንደዚህ ጉረኛ ምናምን ምናምን ነገር ይላሉ። እንደዛ ነው የሚሉት። በቃ የሆነ ሰዓት ላይ ይህ ብትይ ደግሞ የሴታ ሴት ነው የሚል እንትን እንደሚሉም እርግጠኛ ነኝ፣ በእርግጠኝነት ማለት ነው። ግን ይሄ ባህሪ ነው። ስለዚህ ሰው እንደዛ ነው የሚመስለው። በእርግጥ ሊመስላችሁ ይችላል። እኔም በእንትን ስላየሁት ነው፣ በአካልም እንደዚህ ስላየሁት ነው። ብዙ ጊዜ ጢባራም ነው ምናምን ምናምን ነገር አገር ቤትም እንደዚህ ግን ባህሪ ነው። ምንም ማድረግ አልችልም። ወላሂ ምንም ማድረግ አልችልም። ቀሞ አደ ወቅት ትሌድ ቡንገ ትሌድም ሀድ ጣማንትስ ጢባራም ደግሞ መጠ ምናምን እዬ የሰማተኛ የሰማውት አልመሰለይታን እና ቲት ልሰማው እንኩ ቲት ልሰማው ግን ባሬ ነየ ሀደመ ሶት ሲለዋቀል። እና እነኒ ለማ ሀኩ የሮሬ በሉትን የሮሬ ግስ ሊሆን ያቀትላኔ በቻልነ ሲቪል ሶሳይቲ ያቋቁሚ ቢያንስ ለሰብ ለለውጢ ከሽናን ግዝ በሆነ ሀንያሽን አለበለዛ ማለት ነው ችግርን ይሆን ብናን ብሎት ለውጥ ላመጭ ወላሂ ለውጥ ላመጭ ጌሰ አውጄ በሎትን የወያኔ አሸርጋጅ የነበሩ እነ ፋጤ ስርሞሉን የመሰለ ዛሬ ዞሮ ወያኔን ጁንታ የወያኔ ዱቄት ተሸካሚ ነበር። አጠቃላይ ደቡብ እንዳጠቃላይ ማለት ነው የወያኔ ዱቄት ተሸካሚ ነበረ። ዛሬ ደግሞ ወያኔን እየተቸ በቃ ይሆናል ለውጥ ትልቅ ምናምን ነገር መስሎ ማለት ነው። አሁን እነዚህ ምን እንደሚያደርጉ ታውቃላችሁ? ሪፎርም ይደረግ ቢባል ምንድን ነው የሚያደርጉት መሰላችሁ? ለህዝብ የሚጮሁ አሉ፣ ለህዝብ የሚንቀሳቀሱ አሉ። ህዝብ ለውጥ ማለት ነው። ህዝብ ለውጥ በቃ እንዲያመጣ የሚፈልጉ ሰዎች አሉ። እነዛን ሰዎች ለማስመታት ምን እንደሚያስፈልግ ታውቃላችሁ? እነዚህን ሰዎች በመምረጥ ጸረ ዲሞክራሲ፣ ጸረ ልማት፣ ጸረ ምናምን ነገር እያሉ ስም ይለጥፉና ከዛ ምን ያደርጋሉ? ልክ ከህዝብና ከመንግስት ያጣሏቸዋል ማለት ነው። እነዛን ሰዎች ከህዝብና ከመንግስት ጋር ያጣሏቸውና እነዚህ ሰዎች ባዷቸውን እንዲቀሩ ይደረጋሉ ማለት ነው። ከጨዋታው ውጪ እንዲሆኑ ይደረጋሉ። ሙሉ ለሙሉ ከህዝብ ተቆርቋሪ የነበሩት፣ ለህዝብ የሚያስቡ የነበሩት ከጨዋታው ውጭ ይሆናሉ ማለት ነው። ስልጤ ዞኑ የሚደረገው ትልቁ ታክቲክ ይሄ ነው። ትልቁ ታክቲክ ይሄ ነው። ቶሎ ብሎ አሁን የሚያስጮሁት ምን ቢሉት ይሄ ነው። እና ምሁራን ነን ባዮች ስልጤ ዞን ውስጥ ካላችሁ ቢያንስ የምሁራን ስብስብ ብላችሁ ያሰባችሁትን ወይም አጠናክሩት፣ አጠናክራችሁ ስሩበት። ሰርታችሁ ልክ ማለት ነው የሚጠየቅ ማንኛውም ጥያቄ ትጠይቁበታላችሁ። ህጋዊ ሆኖ ህጋዊ ፈቃድ አግኙ። ግዴታ የፖለቲካ ፓርቲ መሆን አይጠበቅብህም። አየህ፣ አይጠበቅባችሁም። ግዴታ የፖለቲካ ፓርቲ መሆን አይጠበቅባችሁም። ለሚቀነሰው ማንኛውም ነገር ለሚደረገው ፊት ለፊት ሄዳችሁ በፊርማችሁ ህጋዊ በሆነ ማተባችሁ ሄዳችሁ መጠየቅ ትችላላችሁ። ግን ይህን ነገር ማድረግ የምትፈልጉ አይመስለኝም እኔ ሳስበው ማለት ነው። የሆነ አቃቂር ማውጣት ተደብቆ ምናምን ምናምን እንደዛ ነው የሚመስለኝ ማለት ነው። ከቻልክ እንደዛ አድርግ። አለበለዛ ዝም ብሎ ለህዝብ እጨነቃለሁ ለህዝብ አስባለሁ ምናምን አይሰራም። ይህ ማታለል ነው የሚሆነው። ይህ የማታለል ስራ ነው። እኔ አዎ ይህ ስልጤ ውስጥ ያለ ጁንታ ማለት ነው። ጁንታ እኔ አልፋታችሁ። ሪፎርም መደረግ አለበት። ሙያና ሙያተኛ መገናኘት አለበት ግዴታ ማለት ነው። አለበለዛ ግን እሱ በዲግሪ ተመርቆ እሷ በዲግሪ ተመርቀ መተ የጀበና ቡና እየሸጠች አንተ በሳንቲም ባመጣ ወረቀት ዞን ውስጥ ቁጭ ብለ እየመራ እንዴት ይሆናል? አይሆንም። እውቀት ኖሮ ወይ ምራ ወይ በተማርከበት ነገር ትክክለኛ አስተዳደር። ከዛ ውጪ ግን ሌሎቹን እያባረሩ እውቀት ያላቸው ብቃት ያላቸውን እያባረሩ አለሙያክ አለምን ገብተ ህዝቡን አታምስ። ይሄን ነው ምለው። እኔ አልፋታችሁም፣ እውነቴን ነው ምላችሁ። የፈለጉት ልትሉ ትችላላችሁ፣ የፈለጋችሁ ነገር ልትሉ ትችላላችሁ። ግልጽ ነው እና ይሄ ነው። በዚህ አጋጣሚ ደግሞ በመጨረሻ ልል የምፈልገው ምናልባት ነካክቼው ነው ያለፍኩት፣ ያው ማታም ስለሆነ ነው አላረፍድም ብያቸዋለሁ ማለት ነው። ምንድን ነው ቀመር ትስቂያለሽ? በዚህ አጋጣሚ እኔ ጠይቄ አላቅም፣ አታሳፍሩኝም ማለት ነው። ነጃሺ ከድር ስምንት መጽሐፎች ያልታተሙ መጽሐፎች አሉት። ስምንት ማለት ነው። ለታሪክ መቀመጥ ያለባቸው ምርጥ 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 ማለት ነው። አንድ ሰው ቃል ገብቶልኛል፣ አላህ ይስጠው። ሁሌ በእንደዚህ አይነት ጉዳይ ተሳታፊ ነው። አሜሪካን ቃሲም ተማም ቃል ገብቶልኛል ማለት ነው። መጽሐፍ ቢያንስ አንድ መጽሐፍ ማለት ነው፣ ቢያንስ አንዱን መጽሐፍ አሳትመን ሌሎቹን መጽሐፍ ራስ በራሱ እንዲያሳትም ያ መጽሐፍ እንዲያሳትም እንድናረግ ትብብራችሁን የመጀመሪያ ትብብራችሁን እጠይቃለሁ ማለት ነው። ያን ነገር ግን አሁን highlight ኡን ነው የምነግራችሁ። ስንዘጋጅ እንዴት ምን ያደርገ ሁሉ ነገር ካዘጋጀን ከጨረስን በኋላ እጠይቃችኋለሁ ማለት ነው። እና በጣም የሚገርም ታሪክ ምናልባት የምታውቁት ይሆናል። አሁን ፊት ለፊት በይፋ ለመውጣት እንትን እያለ ነው ያለው። ስልጤ ሶሉሽን ነው። ግልጽ ነው። ስልጤ ሶሉሽን ነው። ሁላችሁም ታውቁታላችሁ። ገራሚ ጽሁፎችን የሚጽፈው ገራሚ ታሪክ አዋቂ ነው። ግልጽ ነው። ስለዚህ እባካችሁን ሌሎቻችሁ እንደዚህ እንትን የምትሉ ከሆነ በውስጥ አናግሩኝ፣ በውስጥ አናግሩኝ። ይህ መጽሐፍ ለታሪክ በጣም በተለይ ምናልባት እሱም ከማብራሪያ የሚሰጥበት ይሆናል። የሆነ እንትኑ እልክልሃለሁ ብሎኛል። እሱን አይቼ እንዴት ነው ይዘቱ ምናምን ነገር በደንብ ይዤ መጥቼ ወደ እናንተ አደርሳለሁ። ከዛ በኋላ ትብብራችሁን ግን ከወዲሁ እጠይቃለሁ ማለት ነው። ስለዚህ እባካችሁን የምታሳፍሩኝ አይመስለኝም። ነገር ግን ከዚህም በፊት ትዝ የሚላችሁ ከሆነ በፊት የሆነች ብያለሁ ማለት ነው። ቢያንስ ስምንት መጽሐፍ ነው ያለው። ስምንቱም በፋይናንስ ምክንያት እንግዲህ ስልጤ ዞን ውስጥ ማለት ነው የመንግስት አለቅላቂ ካልሆንክ፣ የመንግስት የሆነ ነገር ካልሆንክ ሀብታሙም አይረዳ፣ ሀብታሙም ስፖንሰር አያደርገ። ችግሩ ያ ነው። ችግሩ ያ ነው። ግዴታ ስፖንሰር ለመደረግ አሸርጋጅ መሆን አለብህ። እታች ታች ምንጣፍ ማንጠፍ አለብህ። No አላነጥፍም ካለ ማንም ያስታውስ የለም ማለት ነው። ማንም ያስታውስ አይኖርም ማለት ነው። So እባካችሁን በጣም የምትኮሩበት በጣም ደስ የሚላችሁ እንኳን ማደረግኩኝ የሚል ስራ ስለሆነ በዚህ አጋጣሚ ይችን ልናገር ነው የምፈልገው። So በጣም ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። በጣም በጣም አመሰግናለሁ። ሁላችሁም አላህ ይጠብቃችሁ። አመሰግናለሁ። ሰላም አለይኩም።